ከጠገበ አሳማ የራበው ሰው ይሻላል። የጠገበ አሳማ ከመሆን የራበው ሰው መሆን እጅግ የተሻለ ነው። የጠገበ ሰነፍ ሰው ከመሆን ደግሞ የተራበ ሶቅራጥስ መሆን በጣም ይሻላል። አሳማውም ሆነ ሰነፉ ሰው የሚኖራቸው የራሳቸው ሀሳብ ብቻ ነው። በአንጻሩ ያሉት ግን በሁለቱም ወገን ያለውን ሀሳብ በሚገባ ያውቁታል። ጆን ስቱዋርት ሚል hedonist ነበር። በ hedonism ደግሞ የሰው ልጅ ዋነኛ ግብ ደስታ መመኘት ነው። እንደ ስቱዋርት እምነት ይህ ደስታ በአይነት የሚወሰን ነው። ከአንዲት ሴት ጋር ተኝተህ የምታገኘው ደስታና አንድ መጽሐፍ ጽፈህ የምታገኘው ደስታ እኩል አይሆንም። ምክንያቱም የሁለቱም ደስታ በአይነት ስለሚወሰን ነው ይለናል። ስለዚህ የጠገበ አሳማ ከሚያገኘው ደስታ ይልቅ የራበው ሰው ደስታ እጅግ ይበልጣል። ለምን ቢባል ሰው እየራበውም ቢሆን ማሰብ ይችላልና። እንደ ማሰብ ደግሞ ደስታ የሚያተርፍልህ ነገር የለም በማለት ስቱዋርት ሚል ይናገራል። Hedonism የሞራል የፍልስፍና ፈርጅ ሆኖ ትኩረቱ ደስታ ላይ ነው። የዚህ ፍልስፍና አራማጆች ደግሞ hedonist ይባላሉ። ቀጥሎ ከነሱ ባህር ጥቂት እንጨልፋለን። የሶቅራጥስ ተማሪ የነበረውና ከክርስቶስ ልደት በፊት በ435 በሊቢያ ተወልዶ በ366 አቴና ውስጥ የሞተው አሪስቲፐስ የሄዶኒዝም ፍልስፍና መስራች እንደሆነ ይገመታል። እንደ አሪስቲፐስ እምነት ለአንድ ሰው መልካም ሕይወት የሚባለው ለደስታ ብቻ ዋጋ ሲሰጥና መከራን ለማስወገድ ሲችል ነው የሚል ነበር። ይሁንና ለተማሪዎቹ አዘውትሮ የሚነግራቸውና የሚያስጠነቅቃቸው ደግሞ በማንም ላይ መከራን እንዳያመጡና እነሱም ቢሆኑ መከራን እንዳይቀበሉ ነበር። አሪስቲፐስ መምህሩ እንደነበረው ሶቅራጥስ የሚያስተምረውን ነገር በተግባር መፈተን ይወድ ነበር። ምንም እንኳን ሰው የሕይወቱ ግብ ደስታን ማግኘት ሊሆን እንደሚገባ ቢያምንም፣ ደስታው ግን በስግብግብነትና የሕሊና ማመዛዘንን በማጣት ሊሆን እንደማይገባ አዘውትሮ ያስተምር ነበር። ሄዶኒስቶች ስለ ደስታ የተለያየ እሳቤ በመፍጠር ለማቅረብ ይሞክሩ እንጂ ዞሮ ዞሮ መግቢያ ማረፊያቸው ደስታ መሆኑ አልቀረም። ለምሳሌ psychological hedonism የሚነግረን ሰው በምድር ላይ የሚፈልገው አንድ ነገር ደስታ ብቻ ነው የሚል ሲሆን፣ በአንጻሩ በሌላ ወገን የሚገኘው ethical hedonism ደግሞ የሰው ልጅ መሰረታዊ የሞራል ግዴታ ደስታና ፍስሐን አጥብቆ መሻትና መከታተል ነው የሚል ይሆናል። በተለይ የሁለተኛው ጎራ ethical hedonism ሲነሳ ስሙ አብሮ የሚጠቀሰው የግሪኩ ፈላስፋ ኤፒከረስ ነው። ኤፒከረስ በሱ ትምህርት መሰረት የሕይወታችን ግብ ሊሆን የሚገባው ደስታን መጨመርና መከራን መቀነስ ነው። እንዲያውም ሕይወታችን በዚህ ዓላማ ላይ የተመሰረተ ሊሆን ይገባል በማለት የሰው ልጅ ከደስታ ጋር ያለውን ቁርኝት በአጭር አገላለጽ እንዲህ ይነግረናል። ደስታ ከሕይወታችን ጋር አብሮ የተፈጠረ የመጀመሪያው ነገር ነው። ከዚያ ደስታ በመነሳት ለሕይወታችን የምንመርጠውን ስንመርጥ፣ የምናስወግደውን ደግሞ እናስወግዳለን። በመጨረሻም ወደ ደስታ እንመለሳለን። ምክንያቱም ጥንትም አብሮን የነበረ ነውና። ስለዚህም የነገሮች መልካምነትም ሆነ ክፉነት የሚመዘኑት በእኛ የደስታ ሚዛን ይሆናል ይለናል። ክፉም ነገር ቢሆን ደስታን ካተረፈልህ መልካም ነው እንደማለት ይሆናል። ይህንን በቀላል አገላለጽ ለማስቀመጥ ለምሳሌ አንድ ሰው አንዲትን ሴት ቢያፈቅር የፍቅሩ መሰረት ወይም መነሻ የልጅቷ ውበት ወይም ማንነቷ ሳይሆን በአፍቃሪ ውስጥ የሚገኘውና አብሮትም የተፈጠረው ደስታን የማግኘት ፍላጎት ነው። ስለዚህም ወንዱ በፍቅር ወድቋል ስንል በሌላ አገላለጽ በራሱ ደስታ ስር ወድቋል እያልን ነው። እንደ ኤፒከረስ አስተሳሰብ ደስታን ፈልገህ ማግኘት ቢያቅትህ እንኳን ስቃይን ቀንስ ይለናል። ስቃይ ሲቀነስ ደስታ መጨመሩ አይቀሬ ነውና። ይህ አስተሳሰብ በመካከለኛው ዘመን ውስጥ በነበሩ የክርስትና እምነትና ፍልስፍና አራማጆች ዘንድ ከፍተኛ ውግዘትን ያስከተለ ነበር። በተለይም ኃጢአትን ማራቅ፣ የእግዚአብሔርን ትእዛዝ መፈጸም፣ የክርስትናን መልካምና በጎ ነገር ማከናወን የደስታ ምንጮች ናቸው በሚሉት ወገኖች ዙሪያ እንደ እንግሊዛዊው ታላቅ ፈላስፋ ቶማስ ሙር አይነቶቹ ተሰልፈው ነበር። ሙር በሄዶኒስቶች ላይ በሰነዘረው አስተያየት ችግሩ ያለው የአእምሮ ደስታን ከስጋዊ ደስታ ለይቶ ለማወቅ አለመቻላቸው ላይ ነው ይላል። ሰው ስጋዊ ደስታውን ትቶ አእምሮአዊ ደስታውን መከታተል ቢችል በምድራዊ፣ ሰው ሰራሽና ብሎም ጊዜያዊ በሆኑ ችግሮች ላይ ጊዜውን አያጠፋም ነበር በማለት ቀላል ምሳሌ ይሰነዝርልናል።
አንድ ሰው በማታ ሻምፓኝ ቢጠጣና ቢሰክር ደስታን ያተርፋል። በነጋታው ከመኝታው ሲነሳ ደግሞ በራስ ምታት ይሰቃያል። ስለዚህም ስቃዩ የደስታው ውጤት ለመሆኑ ምንም ጥርጥር የለውም። እንዲህ አይነቱን ደስታ መፈለግ ደግሞ የሰው ልጅ በራሱ ያለውን ዋጋ ዝቅ የሚያደርገው ይሆናል ብሏል። በስልጣኔ ዘመን የሚገኙ ፈላስፎች የጥንቱን የሄዶኒዝም ፍልስፍና በራሱ ብዙም የተጋነነ ችግር የለውም ይላሉ። ምክንያቱም ሄዶኒዝም ከአሪስቲፐስ ዕድሜም በላይና እንዲያውም የሰው ዘር በምድር ሲፈጠር አብሮ የነበረ ነው በማለት የአዳምና የሔዋን የስህተት መሰረት ይኸው ሄዶኒዝም እንደነበረ ይነግሩናል። ሴቲቱም ዛፉን ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ዘፍጥረት 3:6። በዚህ አካሄድ ከአሪስቲፐስ በፊት አዳምና ሔዋን ሄዶኒስቶች እንደነበሩ እንረዳለን። ስለ አሪስቲፐስ ፍልስፍና ብዙም እውቀቱ የሌላቸው ደግሞ በደቀ መዝሙሩ በኤፒከረስ በኩል ሄዶኒዝም ተዋውቀውታል። በተለይም በዘመኑም ሆነ ከዚያ በኋላ መጽሐፍ ቅዱስ የተማሩና የሕጉን መንገድ የተከተሉ ከኤፒከረስ ተማሪዎች እንዲጠነቀቁ ተከታዮቻቸውን ይመክሩ ነበር። በመጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 17 ላይ ሐዋርያው ጳውሎስ በአቴና ከተማ የጣዖት አምልኮ መሙላቱን አስመልክቶ በብስጭት መንፈሱ ይታወቃል። በዚህም ምክንያት በየቀኑ በገበያ ከሚያገኛቸው ሰዎች ጋር ይነጋገር ነበር። መጽሐፍ ቅዱስ ኤፊቆሮስ የሚላቸው እንግዲህ የኤፒከረስን ተከታዮች ነው። ሐዋርያው ጳውሎስ ከነዚህ ሄዶኒስቶች ጋር ባደረገው ክርክር ሐሳቡ በእምብዛም ተቀባይነት አላገኘም ነበር። በወቅቱ የአቴና ሰዎች ብቻ ሳይሆኑ ከተማውን የረገጠ እንግዳም አዲስ ነገር ከመናገርና ከመስማት በቀር በሌላ ጉዳይ አይውልም ነበር። ይህ አዲስ ነገር ደግሞ በዋነኛነት የሄዶኒስቶች ፍልስፍና ነው። የሚያሳዝነው ግን በኋለኛው ዘመን የነበሩት የኤፒከረስ ተማሪዎች ከአሪስቲፐስና ኤፒከረስ የሰሙትን የሄዶኒዝም ፍልስፍና ወደ ተራ ደስታ አውርደውት በስጋዊ ፍላጎት ላይ ብቻ የተመሰረተ ፍልስፍና አድርገውት እንደነበር እንረዳለን። ይህም ቆይቶ ለሄዶኒዝም መውደቅና በተራ ቢስ እሳቤነት እንዲታይ ከፍተኛው ሚና መጫወቱን የዘመናችን ፈላስፎች የሚናገሩት ነው። በክርስትና እምነት አራማጆች አስተሳሰብ ቁሳዊ ፍላጎት በራሱ ኃጢአት አለመሆኑን ይስማሙና ነገር ግን ይህ ፍላጎት ኃጢአት የሚሆነው ብቸኛው የደስታ ምንጭ ተደርጎ ሲወሰድ ነው ይላሉ። የሄዶኒስቶችም ሆነ የክርስትና እምነት አራማጆች ሐሳብ የሚያጠነጥነው በአንድ ጉዳይ ላይ ብቻ፣ እሱም በደስታ ላይ ሆኖ ሳለ ከዚያ የመድረሻው መንገድ ላይ ግን ልዩነት አላቸው። በቀጣዩ ታሪክ ልሰናበት። አንድ ቀን አንድ ሰው ወደ ኢየሱስ መጣና መምህር ሆይ የዘላለም ሕይወት እወርስ ዘንድ ምን ላድርግ አለው። ኢየሱስም ሕግን ታውቃለህ በማለት ጠየቀው። ሰውየው በሚገባ እንደሚያውቅ ሲመልስለት ኢየሱስ እንግዲያውስ ሕግን ፈጽም አለው። ከልጅነቴ ፈጽሜያለሁ፣ የጣስኩትም ሕግ የለኝ በማለት ሰውየው በድጋሚ መለሰ። በል ያለህን ሽጠህ ለድሆች ስጥና ተከተለኝ አለው። ሰውየው እዚህ ላይ እያቅማማ ምድራዊ ደስታዬን ከማጣስ መንግስተ ሰማያት መግባት ይቅርብኛል። ኢየሱስም እውነት እላችኋለሁ ሄዶኒስት መንግስተ ሰማይ ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይሻላል አለ። እነሆ እስከ ዛሬ ድረስ የሄዶኒስቶች ፍጻሜም ገሃነም ሆኗል። የዛሬውን ታሪክ እዚህ ላይ ፈጸምኩኝ። በሚቀጥለው ሌላ አዲስ ታሪክ እስክንገናኝ ደህና ቆዩን። ቻው፣ ጤና ይስጥልኝ።